አሰላሙ አለይኩም ወራህመቱላሂ ወበረካቱሁም። ውድ የሁዳ ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም አልሐምዱሊላህ ረቢል ዓለሚን። በያላችሁበት የዓለም ዳርቻ ሁሉ የረበና ሰላም በእናንተ ላይ ይሁን። ስለምትሰጡኝ ሀሳብ፣ አስተያየት፣ ድጋፋችሁ ከልብ አመሰግናለሁ። ጀዛኩሙላሁ ኸይራን። እምነትና እውነት ተከታታይ ትረካችን ክፍል 12 ይቀጥላል። አብራችሁን ቆዩም። የአኒስ አባት በሰሞኑ ነገር በጣም ግራ ተጋብተዋል። ሁኔታው ምንም ሊዋጥላቸው አልቻለም እና ቀንም ሌትም ሀሳባቸው ስለሱ ሆኗል። ግን ዛሬ የሆነ ነገር ትዝ ያላቸው ይመስላል ብለን ነበር ያቆምነው። ይቀጥላል። ጀሙ ጀሙ። ጀሚላ ማለት የአኒስ እናት ናት። አባቱ ሳሎን ተቀምጦ ነበር። እናቱ ደግሞ መኝታ ቤት የሆነ ስራ ይዛለች። አቤት ነይም አንዴ። የያዘችውን ስራ ጥላ ወደ ጠሯት ባሏ ሄደች። ምን ነው በሰላም ነው? አጠራራቸው የሆነ ነገር የተፈጠረ ነው የሚመስለው። አዎ በሰላም ነው። ከዚህ በፊት እኮ አብራር በድርጅቱ ማናጀር ሆኖ በሚሰራበት ሰዓት ድብቅ ካሜራ አስቀምጦ ነበር እና ያ ካሜራ እስካሁን አልተነሳም። ስለዚህ አርዋን አይደለሁም ካለች ማን እንደሆነ እናውቃለን ማለት ነው። አልሐምዱሊላህ እስካሁን እንዴት ትዝ አላለኝም? ሁሉም ነገር አላህ ባለው ቀን ነው የሚሆነው። እና መቼ ሄደህ ታየዋለህ? ነገ ሄዳለሁ። ለአኒስ አሁን ከነገር ነው አሁኑኑ ሂጄ ካላየው ስለሚል እንዳትነግሪው። ሁለቱም ነገ ናፈቁ። ይህን ሁሉ ረብሻ ያመጣው ሰው ማን እንደሆነ ይለይለታል። ሂክማዬ እስክትመጪ እንዴት እንደተጨነቅኩ። በሰላም ነው ግን? የአርዋ እናት በር ላይ ሲደርሱ ደውላላት ወጥታ ሰላምታ ተለዋውጠው ወደ ጉዳያቸው እየገቡ ነው። አዎ ማማ፣ ምን መሰለሽ፣ እሱ ቢላል ይባላል። በአርዋ ቦታ በጊዜያዊነት የተተካ ነው እና የምታወራው ሲጠፋባት ጊዜ ቢላል ቀጠለላት። እና አርዋ ወደ ስራ እንድትመለስ እንፈልጋለን። ይህ የሚሆነው ግን መጀመሪያ ሂክማንና አርዋ ማስታረቅ አለብን። ወላሂ እኔ ከሂክማ ጋር ብትታረቅ ደስ ነው የሚለኝ፣ ግን ወደ ስራዋ የምትመለስ አይመስለኝም። ቢላልና ሂክማ ተያይተው እኩል ለምን? እሱን ሌላ ጊዜ እናወራለን። ግን ከሂክማ ጋር ለማስታረቅ ምን ለማድረግ አስባችኋል? ያው እንዲያግባቡልን ነው። ሂክማም የምትላትን ነገር ሳትናደድ ሰምታ ሁሉንም ነገር በተረጋጋ መልኩ ተነጋግረው በመካከላቸው የተፈጠረውን ክፍተት መዝጋት ነው። የእናቷ ውጭ መቆየት ያሳሰባት አርዋ እናቷን ለማየት ወደ ውጪ ወጣች። መጀመሪያ ያየችው ሂክማን ነበር። ምን ቀርቶሽ ነው የመጣሽው? በንዴት ሂክማ ላይ አፈጠጠች። አርዋዬ ተይ እንጂ ተረጋጊ። ምንድን ነው የምረጋጋው? ጥሩ ሰው መስላ ቀርባኝ ህይወቴ ምስቅልቅሉን ያወጣች ሴት ፊት ለፊቴ ቆማ እንዴት ልረጋጋ? አርዋ አንቺ እንደምታስቢው አይደለም። በእርግጥ ያኔ እንውጣ ብዬ በጣም ተጋትቼሻለሁ። ግን ወላሂ ስለ ሁሉም ነገር የማውቀው ታሪክ የለም። አሁንም ቢሆን እመኝኝ ለማለት አልመጣሁም። ግን ሁሉም ነገር እውነቱ መውጣት አለበት። እኔም በአንቺ ልብ ውስጥ ከሃዲ ተብዬ መኖር አልፈልግም። አዎ አርዊ፣ ሰውን ዝም ብሎ መውቀስ አይቻልም። እውነቱን እወቂና እውነት ከሃዲ ከሆነች የፈለግሽውን መወሰን ትችያለሽ አለቻት እናትየዋ። እሺ ግን እውነቱን እንዴት ማወቅ ይቻላል? ስትል አርዋ መጀመሪያ አንቺ ከኛ ጋር ሆነሽ በርትተሽ እውነቱን ለማውጣት ውሸትን ለመግደል መወሰን አለብሽ አላት ቢላል። አርዋ ቶሎ ውስጡ አልጸዳም። የሂክማን ንጹህነት መቀበል አትፈልግም። ግን እውነቱን ለማወቅ አብራቸው ለመሆን ወሰነች። አኒስዬ፣ መጀመሪያ ፍላሹን በጥንቃቄ ላፕቶፑ ላይ ሰካው። አኒስና አባቱ በቢሮ ውስጥ ያለውን ድብቅ ካሜራ ውስጥ ያለውን memory አውጥተው በ flash አድርገው ለማየት እየታገሉ ነው። ነገር ግን የፈለጉትን ነገር ሊያገኙት አልቻሉም። አቢ፣ ሰክቼዋለሁ፣ ግን ምንም የሚታይ ነገር የለም። ወይ ባለሙያ ጋር ወስደን እናሳየው እንዴ? ተደብቆ ከሆነ ያወጣዋል። ትንሽ እንሞክረውና ካልሆነ እንወስደዋለን። የአኒስ አባት በጣም ፈርተዋል። አልሰራም ካላቸው ይበልጥ ይናደዳሉ። አኒስ ብሎ ብሎ ሲያቅተው ባለሙያ ለመጥራት ወሰነ። ቢላል፣ ሂክማም ሆነች አርዋ ሳራ ይህንን እንዳደረገችው ሙሉ በሙሉ እርግጠኛ ናቸው። ግን ደግሞ ይበልጥ ለማረጋገጥ በሆነ መንገድ ማጣራት አለባቸው። እኔ የምላችሁ የአርዋ ከዚህ መስሪያ ቤት መውጣት የሆነ ነገሩን አጎደለው አይደል? ቢላል ወደ እነ ሂክማ ቢሮ እየገባ ነበር። ሳራና ሂክማ ነገሩ ከተከሰተ ጀምሮ አይነጋገሩም። እኔ ግን የጎደለ ነገር ያለ አይመስለኝም። ባይሆን በመኖሯ የድርጅቱን ፋይሎች አጉድላቸዋለች። አሁን ግን ስለሌለች ሁሉም በስርዓት ሰርቶ ኪሳራ ውስጥ የከተተችውን ድርጅት ለመጠገን ደፋ ቀና እያለ ነው አለች ሳራ። ሂክማና ቢላል ተያዩ። ግን ሳራ እንዳትነቃ ወዲያው ሁለቱም አይናቸውን መለሱ። እውነትህን ነው ቢላል፣ በጣም ብዙ ነገር ነው የጎደለው። ይህ ሁሉ የመጉደሉ ምክንያት ደግሞ አንድ ሰው ነው። በውሸት ብዙ ነገር ማድረግ ቢቻል፣ በማስመሰል ብዙ ጊዜ መቆየት ቢቻልም መዝለቅ ግን አይቻልም። እውነት የወጣ ቀን በውሸት የተገነባው ግንብ ይፈርሳል። በማስመሰል የተቆለለው ተራራ ይናዳል። ያኔ መንገዱ ሜዳ ይሆንና እውነተኞች በነፃነት ይንቀሳቀሳሉ። አይደል እንዴ? እውነት ብለሻል ሂክማ። ታዲያ ለምን የዚህን ሁሉ ምክንያት የሆነውን ሰው ተባብረን አናወጣውም? በአንድ ሰው ምክንያት ብዙ ሰዎች ሰላማቸውን ማጣት የለባቸው አይመስልሽም ሳራ? እስቲ ሐሳብ ስጪ። ሳራ ስራዋ የታወቀባት መሰላት። ግን ደግሞ ቢያውቁም ማስረጃ የላቸውም በማለት ውስጧን አረጋጋችና ነው ብላችሁ ነው? ማን ስራ ፈቶ ይህንን ያደርጋል? እስካሁን በድርጅት ውስጥ ስንሰራ ሁሉም አንገቱን ደፍቶ ነው የሚሰራው። ምንም አይነት ችግር ሳይፈጠር ቆይተን ነበር። አርዋ ከመጣች በኋላ ግን እንደምታዩት ነው። ስለዚህ የተቀመጠውን እውነት ትታችሁ የሌለ እውነት በመፈለግ ራሳችሁን ባታደክሙ ጥሩ ነው አለች። ጥሩ፣ አንቺ እውነት ነው የተፈጠረው ካልሽና ካመንሽ ይሁን። ሂክማ ግን ያን አንድ ሰው እንዴት አድርገን እንደምናወጣ እርግጠኛ ነኝ። አንቺንም ስራ ላስፈታሽ በራሴ መንገድ እደርስበታለሁ። ቢላል የሳራ ድርቀት አናዶታል። 100% የእሷ ስራ እንደሆነ አምኗል። ግን ምን አይነት መረጃ አምጥቶ ነው እውነትን ነፃ የሚያወጣው? ተናዶ ወደ ቢሮው ሊገባ ሲል ከአኒስ ጋር ተገናኙ። ቢሮ ስመጣ እኮ የለህም፣ የሆነ አዲስ ነገር ልነግርህ ነበር። ምን ነበር አኒስ? የሄደበትን መናገር አልፈለገም። አቢ አብራር እዚህ በሚሰራበት ሰዓት ድብቅ ካሜራ አስቀምጦ ነበር እና ያ ካሜራ እስካሁን አለ፣ አልተነሳም። አንቺ እስስት ወዳየሽው ነገር ዝም ብለሽ ትቀያየሪያለሽ። መጀመሪያም አንቺን ጓደኛ ብዬ ሲይዝ ተሳስቼ ነበር፣ ግን የመረጥሽው ነገር አልተሳካም። ለአርዋ ስታሽቃብጪ ይኸው እሷ ጥፋት አጥፍታ ቤቷ ናት። እኔ ግን አብሬሽ እዚሁ ነኝ። እስስት እስካሉሽ አንቺው ነሽ እስስት። አንዴ ጥሩ አንዴ መጥፎ የምትሆኚው። ጥሩ የምትመስሊው የውሸት ስራሽ ሲሆን መጥፎነትሽ ደግሞ ትክክለኛው ከለርሽ ነው። ለሁሉም ነገር ተጠያቂ አንቺ ነሽ። ይህን ነገር ከአንቺ ውጭ ማንም ሊያደርገው አይችልም። የሆነ ሆኖ ግን የረጨሽው መርዝሽን መልሰሽ ትውጫታለሽ አንቺ እባብ።
አወራሽ በቃ በጣም ሞኝ ነሽ። ቢያንስ እንኳ እኔ ለመሆኔ የሚያበቃ ምንም ማስረጃ የለሽም። ሄሄ ሂክማ በጣም በሸቀች። ትሰሚያለሽ አንቺ እርጉም፣ እንደዚህ የምትስቂበትን አፍሽን በሰራሽው ስራ ራስሽን እንደምትረግሚበት አልጠራጠርም። Hello፣ ደረስክ? እሺ መጣሁ። ስለ memory ው የሚያጣራላቸውን ሰው ጠርተው ነበር። ቢላል በጣም ቸኩሏል። ይህ memory ከሰራላቸው እውነትን ለማንገስ የሚያደርጉትን ድካም ይቀንሳል። የመጣው ሰው የቢላል ጓደኛ ነበር። ከቢላል ጋር ወደ ውስጥ ገብተው ኮምፒውተሩን መጎርጎር ጀመረ። ግን መሬት ጠብ ያለ ነገር የለም። ምናልባት delete ተደርጎ ከሆነ ብለው recycle bin ውስጥ ፈለጉት። የለም። ግን በመጨረሻም memory ው መሙላቱንና ከሆነ ጊዜ በኋላ ማስቀመጥ እንዳቆመ ደረሱበት። ሁሉም ተናደዱ። እንደሚኖር ተስፋ አድርገው ነበር። የአኒስ በር ላይ የምትቀመጠው ጸሐፊ ሁኔታዎች ግራ አጋብተዋታል። ይህ ሁሉ ነገር የተፈጠረው በአንድ ችግር ነው። ለምን እኔ እውነቱን አልናገርም ስትል አሰበች። ይቺ ጸሐፊ የሆነ የምታውቀው ነገር ሳይኖር አይቀርም። ቢላል ተስፋ ቆርጦ በንዴት ከቢሮ ሲወጣ ስታየው ቢላል ቢላል ጠራችው። ቢላል ቢሰማትም በንዴት ሰዓት ምንም ብትጠይቀው እንደማይመልስላት ስለሚያውቅ ባልሰማ ጥሏት ወደ ቢሮው ገባ። ልንገረው አልንገረው፣ አይ ደግሞ ቢቀርብኝስ ከራስ በላይ ነፋስ አለች በውስጧ። ደግሞ ትንሽ ቆይታ የፈለገው ይምጣ ለምን እጠብቃለሁ ብላ ቀጥታ ወደ ቢላል ቢሮ ሄደች። ኳኳ ኳኳ፣ ይግቡ። ይቅርታ አሁን ማንንም ማውራት ስላልፈለግኩ ነው። ስረጋጋ ልትነግሪኝ የምትፈልጊውን እኔው መጥቼ እሰማሻለሁ። አውቃለሁ የተረበሽክበት ነገር እንዳለ፣ ግን እኔ የምነግርህ ነገር የተረበሸውን ስሜትህን የሚያስደስት ቢሆንስ? አልተረዳሽኝም መሰለኝ። ሊቀጥል ሲል አቋረጠችው። ስለ ሁሉም ነገር ማወቅ አትፈልግም? ስለ ጠፋው ፋይልስ? ቢላል አይኑ ፈጠጠ። ምንድን ነው የምታወሪው? ቢላል ቀስ በል፣ ድምፅህንም ቀንስ። አሁን የምነግርህን ነገር ለማንም እንዳትናገር፣ በተለይ ለሳራ። ሳራ ማለት ለምን? ያኔ ፋይሉ የጠፋ ቀን ከመጥፋቱ በፊት ሳራ ሂክማንና አርዋን እየተከታተለች ነበር። ሁሌም ነበር ሁለቱን የምትከታተለው። አርዋ አኒስ ከሄደ በኋላ ያለ እረፍት ነበር የምትሰራው። አዋው እሱን አውቃለሁ። ወደ ዋናው ጉዳይ እንድትገባለት ቸኩሏል። እና ያኔ በሂክማ ጉትጎታ ይመስለኛል ምሳ ለመብላት ሲወጡ ሳራ ይህን አጋጣሚ ተጠቅማ ወደ ቢሮ ገባች። ማለት አንቺ የት ነበርሽ? እንዴት አንቺ እያለሽ ገባች? ከሄደች ደግሞ እንዴት አወቅሽ? የጥያቄ መዓት አወረደባት። እኔም እነሱ ከመውጣታቸው በፊት ምሳ ለመብላት ወርጄ ነበር። ግን የረሳሁት ዕቃ ስለነበር ለመውሰድ ስመለስ ወደ ቢሮ ቸኩላ ስትገባ አየኋት። አጋጣሚ ሆኖ በሩን ገርበብ አርጋው ነበር። ቀስ ብያ ጮልቄ ሳያት ኮምፒውተሩን እየጎረጎረች ነበር። የሆነ ጥፋት እያጠፋች እንደሆነ ሲገባኝ ወደ አርዋ ደወልኩ። ስልኳ ዝግ ነው። ሂክማ ጋር ስደውል ደግሞ ይጠራል፣ አታነሳውም። ስለዚህ ያለኝ አማራጭ በስልኬ መቀረጽ ነበር። ስልኬን አውጥቼ ቪዲዮና ፎቶዎች አነሳኋት። ቢላል በጣም ደስ አለውና እስካሁን ታዲያ ለምን ዝም አልሽ? አምጭና ስልክሽን አሳይኝ። ምን ማለት እንዳለበት ግራ ገባው። አሁንማ ስልኬ ላይ የለም፣ ደልቼዋለሁ። ለምን? ቢላል ደስታው ወደ ቁጣ ተቀየረ። ጮኸባት። ቀርጬ ስመለስ ድንገት ስልኬ አመለጠኝ። ከዛ ሳራ አየችኝና ወደ እኔ መታ አንገቴን ያዘችኝ። አንቺ ራስሽ እዚህ ምን ትሰሪያለሽ አለችኝ። በጣም አጥብቃኝ ስለነበር መናገር አልቻልኩም። ከዛ ከመሞት ብዬ ወደ ስልኬ ጠቆምኳት። ስልኬን ከመሬት አንስታ የቀረጽኩትን ቪዲዮና ፎቶዎች አየችውና ሁሉንም አጠፋችው። ያየሁትንም ካወራሁ እንደምታስገድለኝ በተደጋጋሚ ነግራኛለች።
አሁን ድረስ በየጊዜው ታስጠነቅቀኛለች። ወይኔ ወይኔ ቢላል በራሱ ይሁን በማን እንደሚናደድ አላውቅም፣ ግን የሆነ ሐሳብ በውስጡ መጣ። ቅድም ጓደኛው የተደለቱ ቪዲዮዎች recycle bin ውስጥ ይገባሉ ያለውን አስታወሰ። ስልክሽን ይዘሸዋል? አዎ፣ አምጪው። ስልኳን አቀበለችው። ጋላሪ ውስጥ ገባ። Recycle bin የሚለውን ፈልጎ ካገኘው በኋላ ወደሱ ገባ። ከብዙ ፍለጋ በኋላ የሳራን ፎቶ አገኘው እያለ ሁሉንም ፎቶዎችና ቪዲዮዎችን አገኘ። ሁሉንም ወደ ጋላሪ ያወረዳቸውና ወደ ራሱ ስልክ ላካቸው። ሁሉንም አግኝቼዋለሁ። ምን? የት አገኘኸው? Recycle bin ውስጥ። እባክህ ግን ሳራ ይህን ነገር ማወቅ የለባትም። ካወቀች ትገለኛለች። ሳራ ማለት ትንኝ ናት። ትንኝ ደግሞ በቆሻሻዎች አካባቢ ነው የምትውለው። አሁን አንቺ ራስሽን ስላጸዳሽ እንኳን የመግደል የመቅረብ አቅም አይኖራትም። ለማንኛውም ምንም ነገር አታውቅም። ሁሉም በጥንቃቄ ይሆናል። ጸሐፊዋ ያደረገችው ነገር የማያጸጽት መሆኑን ስታውቅ በጣም ደስ አላት። ሳራ ሳታያት ቀስ ብላ ከቢሮ ወጣች። Hello ሂክማ፣ ቶሎ ነይ ወደ ቢሮዬ። ቢላል በደስታ ሂክማ ጋር ደወለ። ደስታውን ሊያካፍላት ቸኩሏል። ሂክማም ጊዜ ሳታባክን ወደ ቢላል ቢሮ ሄደች። ምን አግኝተህ ነው እንደዚህ አፈጣጥነህ የጠራኸኝ? በአላህ ፈቃድ ምርጥ መረጃ ተገኝቷል። ኢላሂ ምን ይሳንሃል? ግን ምንድን ነው? ቪዲዮውን ከፍቶ ሰጣት። ሂክማ በመገረም አፏን ይዛ ነበር የምታየው። የአላህ ስራ እኮ አጃኢብ ነው። እና ቀጣይ ስራችን ምንድን ነው የሚሆነው? እሱማ ምን ይሳነዋል? እውነት ትደበቃለች እንጂ አጠፋም። ቀጣዩ ስራችን ለአኒስና ለአርዋ ይህንን ቪዲዮ እንልካለን። አርዋ እንዴት አድርጋ እውነቱን ማግኘት እንደምትችል ብታስብ አልመጣ ብሏታል። ማማ፣ ይሄ ነገር በጣም ነው የሚከብደው። መረጃ ላይኖርሽ ይችላል፣ ግን ጌታችን አላህ ውሸትን ቆልሎ ቆልሎ ተራራ ያሳክለውና በሆነ ሰዓት አይሆኑ አወዳደቅ ነው የሚጠላት። ዋናው የእኛ ሶብር ነው አለቻት እናቷ። ይህን እያወሩ የአርዋ ስልክ ተደወለ። ስታየው ሂክማ ናት። Hello hello፣ አሰላሙ አለይኪ። ወአለይኩም ሰላም ሂክማ፣ እንዴት ነሽ? አልሐምዱሊላህ። ቴሌግራም ግቢ፣ በአዲስ ቁጥር የሆነ መልእክት ተልኮልሻል። ምን አይነት መልእክት? እሱን ከፍተሽ ብታየው አይሻልም? ስልኩን ልዝጋልሽ። ሂክማ ስልኩን እንደዘጋችላት ወዲያው ቴሌግራሟን ነው የከፈተችው። ግን እኮ ይህ ቪዲዮ የኔን ሐቀኝነት አያረጋግጥም አለችው ሂክማ ለቢላል። በእርግጥ ያንቺን ሐቀኝነት ላያረጋግጥ ይችላል። አንቺ ሐቀኛ ስትሆኚ ሰዎች ሐቀኝነትሽን እንዲያውቁልሽ መሆን የለበትም። ለአላህና ለራስሽ ከታመንሽ በቂ ነው። እውነቱን ነው። የኔ ሐቀኝነት ለራሴ ነው። ያመነ ይመን ያላመነም እንደዛው። መባልህን ሳይሆን መሆንህን ፍራ አይደል የሚለው ተረቱስ? ለራሷ ነገረችው። ልክ ነህ። ግን አኒስ ቪዲዮውን ሲያየው ሳራን ሂዶ የሆነ ነገር ቢላት ወይም ቢያደርጋት እቅዳችን ይበላሻል። ስለዚህ አብራችሁ ብታዩት ይሻላል በራስህ ስልክ። እውነትሽን ነው። ሳራ የዛሬው ትርምስ ግራ ገብቷታል። ሰዓቱም የምሳ ስለሆነ ስለ ጉዳዩ አኒስን ልትጠይቀው ወስናለች። ምሳ የሚበሉበት ካፌ ስትሄድ አኒስ፣ ቢላልና ሂክማ አብረው ተቀምጠው የሆነ ነገር እያወሩ ነው። ጀማዓው ተሰብስቧል ዛሬ በሰላም ነው አለች፣ አራተኛውን ወንበር ስባ እየተቀመጠች። ሰላም ነው ሳራ። አኒስ እስካሁን የሰማው ነገር የለም። ፊትህ ግን ሰላም አይመስልም። አዎ ባክሽ፣ የሆነ ፍንጭ ስለ ፋይሉ መጥፋት የሚያሳይ አግኝቼ ነበር። በጣም ደነገጠች። ውድ የሁዳ ቲዩብ ቤተሰቦች በቀጣይ ቪዲዮ እስከምንገናኝ ቸር ሰንብቱልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።